አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እናንተ ያመናችሁ ሆይ የሸይጣንን እርምጃዎች አትከተሉ። የሸይጣንንም እርምጃዎች የሚከተል ሰው ኃጢአትን ተሸከመ፣ እርሱ በመጥፎና በሚጠላ ነገር ያዛልና። ሱረቱል አልኑር። አላህ ከችግር በኋላ ምቾትን በእርግጥ ያደርጋል። አልሐምዱሊላህ፣ ክብር ምስጋና ለአላህዬ የተገባው ይሁን። ጌታዬ አላህ በቀልብ ዶክተሮቼ ሰበብ ከሲሂር ያላቆኝ እርካታና ደስታዬን ብታዩ ኑሮ ሁላችሁም ወደ ቀልብ ዶክተር ወደ ዓፊያው መንደር ባመራችሁ ነበር። እውነተኛን ደስታ ለማግኘት ከፈለጋችሁ አላህን ከሚፈሩ ሰዎች ሁኑ። እጅግ ባለጸጋ ብሎ ማለት የመኖሩ ዓላማ የአላህን ፍቅር ማግኘት የሆነ ሰው ነው። አላህ የእሱን ውዴታ ይስጠን። አላህ ሱብሓነሁ ወተዓላ የሰማይ ምድር ብርሃን ነው። ሊጠግነን እንጂ ሊሰብረን አልፈጠረንም። ሊያነሳን እንጂ ሊጥለን አይፈትነንም። ጨለማ በብርሃን ፊት የመቆም ጉልበት የለውም። እናማ አብሽሩ ወገኖቼ፣ መከራ አይቆይም፣ ሐዘን አይሰነብትም፣ ችግርም አይከርምም። እኔስ አልሐምዱሊላህ የናፈቀኝን ንጹህ አየር ዳግም ለማጣጣም በቃው። አጅሩን አላህ ይክፈላችሁ። እውነትም የቀልብ ዶክተሮች። ወደ ታሪኬ ከማምራቴ በፊት ግን እንደኔ በሲሄር፣ በጅን፣ በአይንናስ፣ በድግምት ለተጠቁ እህት ወንድሞቼ በሙሉ ወደ አፍያው መንደር የቀልብ ዶክተር እመራለሁ። እንዲሁም ከቀልብ ዶክተር ኡስታዞች ከማያልቀው እውቀታቸው ተካፋይ እንድትሆኑና ታሪኮችን ብዙ አስተምህሮቶችን እንድትማሩ እጋብዛችኋለሁ። በቴሌግራም ቻናላቸው join ብላችሁ መቀላቀል ትችላላችሁ። ሰው የሚሰማውን ነገር እንደ ራሱ ይናገር ይሆናል። ያየውን ነገር ልክ እንደነበረበት ሆኖ ይሰማ ይሆናል። ግን በሽታን ፈጽሞ ሊጋራህ አይችልም። እኔ አመመኝ ብዬ ብንፈራፈር አጠገቤ ያለው ሰው ህመሜን ሊረዳኝ አይችልም። ራበኝ እኮ ብዬ ብንቀጠቀጥ አጠገቤ ያለው ሰው እስካራበው ድረስ ሊረዳኝ አይችልም የሚለው እምነት ነበረኝ። ይህም እናንተን የቀልብ ዶክተር በሚል ቻናል እስካገኛችሁ ድረስ ብቻ የቆየ ነው። ከዚህ ጊዜ በኋላ አላህ ያችን ቀን ውድ አድርጓታል። ለኔ ህይወት ለዋጭ ነበረች። ህመሜን ለአንድም ሰው ትንፍሽ ሳልል እስከ ዛሬ መሰበሬ ዋጋ የከፈለልኝ ያለት ነው። ወደ ታሪኬ ቶሎ ልግባ። እዚሁ አዲስ አበባ ተወልጄ ያደግኩና የመካከለኛ ቤተሰብ ልጅ ነበርኩ። እድሜ ለትምህርት ደርሶ 10ኛ ክፍል ተማሪ ሳለሁ ኑሮ ፊቷን እኛ ላይ አዞረች። ለምን እንደሆነ አልገባኝም ነበር። አባቴ ከሱቅ እየከሰረ፣ እናቴ ጤንነቷን እያጣች መጣች። ቤታችን ውስጥ ታይቶ የማይታወቅ ዱካክ ነገሰ። እናቴ የአባቴን ዓይን ማየት አልፈልግም ብላ ቤተሰቧ ጋር ስትጠፋ እኛ እንኳን ትዝ አላልናትም። አባቴ ጸባዩ በየቀኑ ተነጫናጭ እየሆነ ከኛ ጋር ጸብ መግጠም ነው። ሁላችንም ማለትም ሶስታችንም ሴት ስለነበር እናንተን መውለዴ ነው እንዲህ ያከሰረኝ እያለ ያወራ ነበር። ያ አላህ፣ በሴትነቴ በጣም ሀዘን ይሰማኝ ነበር። አንድ ቀን class ውስጥ ከጓደኛዬ ጋር ስለ አረብ ሀገር ኑሮ እያወራን ሳለ እፎይታ ተሰማኝ። ለምን ብሎ ለጠየቀኝ ቀላል ነበር። እኔ እዛ ብሄድ ቤተሰቤ አይቸገርም፣ እኔም ከዚህ ድብርታም ኑሮ እላቀቃለሁ ብዬ ነበር ያሰብኩት። ጉዳዩ አልሳካ ብሎ ብቻ ስድስት ጓደኞቼ ቀድመውኝ ሄዱ። እኔ ማልቀስ ብቻ ሆነ ስራዬ።
ቀን አባቴ ታሞ እርሱን በማስታመምበት ወቅት ወንድሙ እርሱን ለመጠየቅ ቤታችን መጣ። አጎቴን በጣም ነው የምወደው። የኔ አርአያ ነው። መረጋጋቱ፣ ሁሉ ነገሩ በጊዜው ያስደስተኝ ነበር። ይሁንና ሴት ልጅ መሆን ፈተና ነው። አባቴን ለማስታመም ቤት መቆየትን መረጠ። አባቴ አንድ ቀን ፍርድ ቤት በጠዋት ይወጣል። ያኔ አጎቴ መኝታ ቤቴ መጥቶ ይተኛል። እንቅልፍ ላይ ስለሆንኩ አላወቅኩም ነበር። ከእንቅልፌ ስነቃ አጎቴን አገኘሁት። በጣም ነበር የደነገጥኩት። ምክንያቱም አጎቴ ራቆቱን ነበር። ደንግጬ ስነሳ ምን ነው ብሎ ጠየቀኝ። ከክፍሌ ውጣ ብዬ ጮህኩበት። ማታ እኮ አንድ ላይ ነው ያደርነው፣ ለምን እንዴት ትሆኛለሽ አለኝ። ወይ ጉድ! እኔ ግን ድፍረቱ በጣም ነበር ያበሳጨኝ። ምክንያቱም 100% ከእርሱ ጋር እንዳላደርን አውቀዋለሁ። ጸባዬ ተለዋወጠ። አጎቴ ላይ ነብር ሆንኩበት። ቀን ቀንን እየወለደ እኛ ድህነት ረመጥ ውስጥ ሳለን እኔ የእርግዝና ምልክቶችን አስተውል ጀመር። ማቅለሽለሽ፣ መነጫነጭ፣ የፔሬድ መቅረት። መጀመሪያ 3 ወር ውስጥ ሲቀር ጭንቀት ነው ስላለችኝ ጓደኛዬ ዝም ብዬ ነበር። ሲቆይ ግን ሆስፒታል ሄጄ ተመረመርኩ። አዎ አርግዣለሁ። ያ አላህ፣ እርግዝናው ግን እንዴት እንደተከሰተ አላውቅም። በጣም ተጨነቅኩ። አወጣሁ፣ አወረድኩ። ያለው አማራጭ አጎቴ ዘንድ ሄዶ አስረግዘኸኛልና መፍትሄውን አምጣ ማለት ነውና እርሱ ዘንድ ሄድኩኝ። ጉዳዩን ስነግረው በጣም ነበር የተናደደው። ከክፍልሽ አጥረግርገሽ ነው ያስወጣሽኝ፣ አላደረግንም ብለሽ ነበር እኮ ረሳሽው እንዴ አለኝ። ያ ኢላሂ፣ አንተ ግን አድርገናል ብለኸኝ ነበረ ስለው ሂጅና የዲቃላሽን አባት ፈልጊ፣ እኔ ልቀልድ ነበር አለኝ። አሁን እንዲህ አይነት ቀልድ ምን አመጣው ብዬ በጊዜው ከአጎቴ ጋር ብንጣላም ምንም ማድረግ አልተቻለኝምና ልጁን ላስወጣ የውርጃ መድኃኒቶችን ከዶክተሮች ተደብቄ መጠቀም ጀመርኩ። የወር አበባ የለም፣ ውርጃም የለም። ይቀጥላል።